እኔ እንኳን ከዚህ በላይ ክፋት የምታስበው አይመስለኝም።
እኔ ደግሞ እንደምታደርገው አልጠራጠርም። እንዲሁም ሳትቀድመኝና ቤተሰቦቼ ላይ አንድ ነገር ሳታደርስ እኔን መቅደም አለብኝ።
የኔ ጌታ፣ ይሄ ሴጣን ሀሳብ ነው። በቃ ነገሮችን ተረጋግተን ነው ማሰብ ያለብን።
እስከ መቼ ነው የምረጋጋው? ቤተሰቦቼ ላይ እኮ እንደዚህ አይነት ችግር የመጣባቸው እኔ ራሴ ነኝ። ከዚህ ጉዳይ ማውጣትም ያለብኝ እኔ ራሴ ነኝ።
እኮ በኃይል ሳይሆን በብልሃት ነው ሁሉንም ነገር ማድረግ ያለብህ።
ወይ ጉዴ! አሁን ነገ ልትመጣ ነው እንግዲህ። ምን ይሻላል?
ይኸውልሽ አንድ ትልቅ ችግር ውስጥ ገብቻለሁ። ታዲያ ይህንን ለማንም ሰው እንዳትናገር፣ ለእኔ በጣም አስፈላጊ ነገር ነው።
ማለት ምን ገጥሞ ነው?
ለዳንኤልም ቢሆን እንዳትነግሪ። እኔ ማድረግ ያለብኝን ነገር እስከማደርግ ድረስ እንደው እባክሽ ለሄለን እንደምትፈልገው ሁኚላት።
እንደምትፈልገው ሁኝላት እንዴ? ማለት
በቃ አለ አይደለ እያስመሰልሽ እሷ ጋር ያለኝን ችግር እስከምፈታው ድረስ አለ አይደል በቃ እንደምትፈልገው ሁኚላት እባክሽን፣ ለእኔ ብለሽ።
አባዬ ለእኔ ችግር የለውም፣ ግን ወይ የገባህበትን ችግር ነግረኸኝ ብንፈታው አይሻልም?
ግድ የለም አንቺ ብቻ ይህን ነገር አድርጊልኝ፣ ችግሩ ይፈታል።
እሺ እኔ ችግር የለውም።
በቃ አመሰግንሻለሁ የኔ ልጅ። ብቻ ከዚህ ጉድ አውጪኝ አደራ።
ኧረ ምንም አይደል አባዬ። ችግር የለውም።
ግቢ በቃ ሂጂ።
እሺ እሺ፣ ሰላም ዋል።
እሺ።
አቤት፣ ፈለግሽ?
ታውቂያለሽ፣ እኔ ከልጅነቴ ሳድግ እንደ ባሪያ ነው ያደግኩት። ከዚህ በኋላ ግን እንደ ንግስት ነው መኖር የምፈልገው። ያው ለዚህ ደግሞ የአንቺ አስተዋጽኦ ያስፈልገኛል ማለት ነው። ደግሞ አንቺም እዚህ ቤት ስትገቢ እንዴት እንደገባሽ አውቃለሁ። ንግስቶችን መንከባከብ አይከብድሽም።
እና አሁን ምን እንዳደርግልሽ ፈልገሽ ነው?
ጎበዝ፣ እንደዚህ ነው የሚባለው። ትንሽ ስለ ራበኝ ምግብ እንድትሰሪልኝ እፈልጋለሁ።
እሺ አምጣልሻለሁ።
ከዚህ በኋላ ሰቃዩ ተማሪም ዳይሬክተሩ ማን እንደሆነ በደንብ አሳይሻለሁ።
Hello ዙፋንዬ፣ እንዴት ነሽ?
Hello ወልዬ፣ እንዴት ነህ?
እግዚአብሔር ይመስገን ሁላችንም ደህና ነን። ደህና ነሽ አንቺ?
ሰላም ነኝ። እንዴት ነህ? ልጆቹ ሁሉም ደህና ናቸው?
ሁሉም ደህና ናቸው። አንቺስ እንዴት ነሽ? ደህና ነሽ? ስራስ እንዴት ነው? አለቀ?
ስራ ጨርሻለሁ። ዛሬ ማታ እገባለሁ።
ኦ በአጭር ጊዜ ጨረሳችሁ። በሰላም ተመለሺ።
እሺ በልዬ፣ አሜን። እሺ ቻው ቻው። በቃ
እሺ የኔ ውድ፣ እሺ እሺ፣ ሰላም ሁኚ።
ይኸው ምግብሽ።
የእጇስ ከሰራሽ አይቀር።
ምንድን ነው? ምን እያደረግሽ ነው?
ምግብ አቅርባልኝ ነዋ። ቆይ አንተ እኔና እሷ መሀል ሁሌ ጸብ እንዳለ ነው እንደምታስበው?
ዝም በይ አንቺ። እኔ አንቺን አልነገርኩሽ።
እንትን ትንሽ አመማትና ከዛ እንድሰራላት ጠይቃኝ እኮ ነው የሰራሁላት። ምን ችግር አለ?
እንዴት ችግር የለውም? ምን ማለት ነው? ለእሷ ምግብ ሰርቶ ማቅረብ፣ እጅ ማስታጠብ ምናምን፣ ምንም የገባኝ ነገር የለም።
ባልሽ ግን የሚገነፍለውን ነገር ያውቁ ንገሪ። የኔን ጭካኔ አያስበውም። እሺ። እና ደግሞ እንደ ወንድም እንኳን መሆን ቢያቅተው እንደ ተራ ወጠጤ እንዳይሆን አስጠንቅቂ።
እሺ ሉዬ፣ አስጠነቅቀዋለሁ። በቃ አንቺ ምግብሽን ብይ፣ እኔ አውርቼው በዛው ውሃ ምናምን ይዤልሽ እመጣለሁ።
ቆይ ምንድን ነው ለልጅቷ ምግብ ማብሰል ማቅረብ ምናምን ምን እየሆናችሁ ነው ያላችሁት?
እንግዲህ ሁሉንም ነገር በብልሃት ነው ማወቅ የሚቻለው። እኛ ደግሞ ከእሷ ርቀን ሳይሆን በፍቅር ቀርበናት ነው በአባትህና በእሷ መሀል ያለውን ነገር ማወቅ የምንችለው።
ምን ማለት ነው ማቅረብ? ቤት ድረስ ይዣት መጣሁ። ከዚህ በላይ ማቅረብ ማለት ምን ማለት ነው?
ተረጋጋ እንጂ ታዲያ። ይኸውልህ አሁን እኔን የምትሰማበት ጊዜ ነው። በቃ ሁሉንም ነገር ለእኔ ተወው፣ እኔ እወጣዋለሁ።
ምንም ለአንቺ የምተው ነገር የለም። ምን እየተፈጠረ እንዳለ አባዬን እጠይቀዋለሁ።
ምን ብለህ ነው የምትጠይቀው?
እሱን እኔ በሚጠይቀው መንገድ እጠይቀዋለሁ።
እንደዚህ በመሆንህ ምንም የምታመጣው ለውጥ የለም
ምን ማድረግ እንዳለበትና እንደሌለበት እኔ ራሴ ውሳኔ ወስኜ አሳውቀዋለሁ።
እኮ። እና ታዲያ አሁን ጉድ ፈላ።
Hello አባዬ፣ አግኝቼ ላናገር እፈልጋለሁ። እሺ መጣ።
ምንድን ነው? ምን ተፈጠረ?
ከዚህ ልጅ ጋር የተፈጠረው ነገር እንድትነግረኝ እፈልጋለሁ።
ምን ይፈጠራል?
አዲስ ነገርማ አለ። በዛ ልክ ቤቱን ስትረብሽ የነበረች ልጅ እንዴት ነው በዛ ልክ ለእሷ ተቆርቆረ እንደዛ ስትሆን የነበረው?
ለምን አልቆረቆርም? ልጄ እኮ ናት።
በፊትስ ቢሆን ልጅ አልነበረች እንዴ? እኔም አላቆመኝ ነው የተፈጠረ ነገር አለ። ለምንድን ነው እንደዚህ ሆንከው? አሃ እኔ እንዳውቅ አትፈልግም ማለት ነው አይደለ?
አንተ እንዳታውቅ የተፈጠረ ነገር የለም።
እኔ ግን ያለ ያለ እየመሰለኝ ነው። ስለዚህ እኔ ራሴ እንዳመጣኋት እኔ ራሴ መልሼ ጉዳዩን ጨርሷል።
ትሰማኛለህ? በዚህ ጉዳይ ደጋግሜ መናገር አልፈልግም። ደግሞ በሄለን ጉዳይ የሚመለከት ነገር የለም። በዚህ ቤት ውስጥ የመወሰን መብት ያለኝ እኔና እኔ ብቻ ነኝ።
እኔም እኮ የመወሰን መብት አለኝ። በእሷ ምክንያትማ የጤናዋን አጥታ ስትንገላታ ማየት አልፈልግም። አንተና ልጅቷ ምንም አይነት ነገር ይኖራችሁ እኔ አይመለከተኝ።
የቤቱ አባወራ እኔ ነኝ። ምን መሆን እንዳለበትና እንደሌለበት መወስነውም እኔ ነኝ። ደግሞ ለእናትም ከኔ በላይ ሀሳቢ መስላ አትታይ።
ብታስብ ነዋ ታዲያ ከሌላ ሴት በወለድከው ልጅ ጤናዋን አጥታ ስትንገላታ ዝም ያልካት።
ይኸውልህ ከዚህ በኋላ እሷን አንድ ነገር ብትናገራት እሷ ሳትሆን አንተ ነህ ይሄን ቤት ለቀህ የምትወጣው።
ማ እኔ? በቃ ቀየርከኝ ማለት ነው። በዚህ ልክ ነገሩ ሂዷል ማለት ነው። ማን ቀድሞ ከቤት እንደሚለቅ አብረን እናያለን።
እውነት አንተ ነህ እኔ እንደዚህ የምትናገረኝ?
ሁሉም ነገር በዚህ ልክ የሚቀጥል ከሆነ ከዚህ በኋላ የሚፈጠረው ነገር አብረን እናያለን።
እስኪ አንድ ነገር አድርግና በፖሊስ አዝዤ ነው ከቤት ማስወጣ።
አባዬ ለእኔ ፖሊስ ችግር የለም። ለእኔ ፖሊስ ይጠራልኝ አይደለ?
ምን አይነት ጉድ ነው?
አንቺ ልዩ ልዩ፣ አንቺ ነው እንዴ የምጠራው?
ወይ ሄሉ፣ አቤት ፈልግሽ?
ቆይ ምን ያንደፋድፍሻል? ቶሎ ነው ያላልኩሽም
እኮ ያዘዝሽኝን እኮ እየሰራሁኝ ነው።
እና ቶሎ ይዘሽ አትመጭም እንዴ? ቆይ ሲጀመር እኮ ከኔ ውጭ ስራ የለሽም አይደል?
እና እሱማ ልክ ነሽ።
ስለዚህ ነቃ ደንገጥ በያ።
ሰውዬ ምን እየሆንክ ነው? ቀን ተነጋገርን አይደለም እንዴ? ልጅቷ ምን አድርጊ ነው የምትላት?
ምን አድርጊ ነው የምትላት ትለኛለህ እንዴ? መለስ ብላት ምን ልትሆን?
የሚሆነውንማ አሳይሃለሁ።
እናና የፈለከውን ነገር አድርገኛ።
ኧረ babe ምን እየሆንክ ነው እንዴ? እንዴት አባትህ እንደዚህ ትናገረዋለህ?
የማን አባት? የኔ አባት? የኔ አባት ቢሆንማ ትናንትና በመጣ ሴት አይቀየረኝም ነበር።
እኔ ትናንት አልመጣሁም። እሺ እኔንም ልክ እንዳንተ ወልዶኝ ነው።
እንደዛ ከሆነ ከነገ ጀምሮ ማየ ስለምትመጣ እዚህ ቤት ላይሽ አልፈልግም።
እንደዛ ነው ነገሩ። ታዲያ ምን ነው ዛቻ ብቻ ሆነ? እንደውም ከነገ ጀምሮ አንተን እዚህ ግቢ ላይ ራሱ አልፈልግም።
እንደዛ ከሆነ እንተያያለን።
ሄሉዬ በቃ ነገሩን ተወው፣ እኔ እሱን አረጋጋዋለሁ።
እንደሱ ነው የሚሻለው። እኔ ሄለን በክፋት ከመጡብኝ ማንም አይደርስብኝም።
ይኸውልህ ዳንኤል፣ እኔ ምንም ቢሆን አባት ነኝ። እች ልጅ የምንታገስበት ጊዜ ነው። ይሄ የእኔ አባት ልመና ነው።
ቆይ አባዬ፣ አንተ በክብር ማትደራደር ሰው ነበርክ አይደል? ለምንድን ነው ለዚች ለማትረባ ልጅ እንደዚህ ሆንከው?
ግድ የለም፣ እኔ የምልህን ብቻ አድርግ። ሁሉንም ነገር እነግርሃለሁ።
እሺ አባዬ፣ ብቻ እንደለመደችው ማየ ስታበሳጫት እንዳላገኛት እንጂ ለእኔ ችግር የለውም፣ እችላታለሁ።
ጎሽ የኔ ልጅ፣ እኔ እንደሰማኝ እሱ ይስማ። እኔም የያዘ ይዞኝ ነው።
አባዬ፣ እኔ እኮ እንደዛም ሆኖ እሷ ስታበሳጫችሁ ሳይ ነው።
አዎ ልጄ፣ እረዳሃለሁ። ግን አሁን እሷን በፍቅር የምንይዝበት ጊዜ ነው።
ቆይ አባዬ፣ ይሄ ነገር እኛ ሳናውቅ አንተን ትልቅ ችግር ውስጥ የሚከትህ እንዳይሆን።
ግድ የለም፣ አንተ እኔ ያልኩህን ብቻ አድርግልኝ።
እሺ አባዬ።
ደግሞ እንዳትረሳ፣ በጣም እወድሃለሁ።
እኔም በጣም እወድሃለሁ።
ቆይ ምን እያሰብሽ ነው? ምን አይነት ክፉ ልጅ ነች እያልሽ ነው? ሁሉም እንደዛ ስለሚለኝ ብዬ ነው።
አረ እኔ እንደዛ አላሰብኩም። ግን የምታደርጊውን ነገር በሙሉ እኮ ፈጣሪ ያየዋል። ደግሞ በዚህ ደረጃ እዚህ ቤተሰብ ላይ መክፋት ራሱ እኮ ጥሩ አይደለም። ያው እንደ እህት ልምከርሽ ብዬ ነው።
እንደ እህት ነው ያልሽው? ያንቺንም እህትነት እኮ ቢሆን በራሴ ጥረት ነው ያገኘሁት። ሁሉንም ነገር በራሴ ጥረት ነው የማገኘው። ቆይ ግን ውስጥሽ በከባድ በቀል ተሞልቶብሽ ያውቃል? ያንን በቀል ነው አሁን እየተበቀልኩ ያለሁት።
እሺ ቆይ ሌላው ይቅር፣ እማዬ አታሳዝንሽ?
የእኔስ እናት አታሳዝንም? ደግሞ እኔ በመንገዴ ለሚገባ ለማንም ቢሆን አላዝንም። እሺ ለማንም።
እንዴት ዋላችሁ ልጆች?
እንዴት ዋልሽ ማሚ? ደህና ዋልሽ?
እንዴት ናችሁ? ነይ እንጂ ልይ፣ አንቺም ሳሚ።
እሺ ማሚ። እንዴት ዋልሽ?
እንዴት ዋላችሁ?
ቀጤ በቃ ወደ ጓዳ ግቢና ምሳ አቅርቢ እሺ?
እሺ።
እንደዚህ ስትስማሙ ደስ ይለኛል።
ተከባብረን እኮ አይደለም፣ ቦታዋን እንድታውቅ አስገድጃት ነው።
እያስገደድኳት? እያስገደድኳት ደግሞ ማለት ምን ማለት ነው?
አስገድጃት ማለትማ በፊት ሰራተኛ ነበረች፣ አሁንም ሰራተኛ እንደሆነች ነግሬያት ማለት ነው።
ኧረ ተይ ልዩዬ በጣም ጥሩ ልጅ ናት። ባታስገድጃትም ሁሉን ነገር ታደርግልሻለች።
እዚህ ቤት እኔ ሳላስገድደው ማንም ምንም አያደርግልኝም።
እንዴ አንቺ እኔ አስገድደሽ ነው እንዴ እናትሽ የሆንኩት?
እሱን እንግዲህ አንቺን የማስገድድበት ጊዜ ሲመጣ እናቴ እንደምትሆኝ ነው እንደማትሆኝ ደግሞ ያኔ እናያለን።
ማለት እኔ ማንም የሚያስገድደኝ አይነት ሴት አይደለሁም።
እሱን እንግዲህ ጊዜ ሲደርስ እናያለን።
የሌሎቹን ጨረሽና ደግሞ ወደ እኔ ዞርሽ። እንደው ግን አንቺ ውስጥ ያለው ሴጣን በምንድን እንደሚለቅ እኔ እንጃ።
እኔ ውስጥ ምንም አይነት ሴጣን የለም። እኔ ትክክለኛውን የሆነ ነገር ስለማደርግ ነው።
አንቺ ትክክል ሆነሽ አታውቂም። ሁሌም ስህተት ነሽ።
እኔ ስህተት አይደለሁም። ሁላችሁም እኔ ስህተት እንደሆንኩ ስለምታስቡ ነው እንጂ። ምክንያቱም ማንም ሰው እኔን ስለማይረዳኝ።
ቤቤ እኔ ደክሞኛል፣ ዞር በይ ከፊቴ።
እማዬ ድካም እንዴት እያደረገሽ ነው?
ድክም ብሎኛል ልዬ።
አይደለም? አይዞሽ በእናትሽ። በቃ አንደኛሽን እኮ ምሳሽን በልተሽ ታርፊያለሽ ብዬ ነው።
እሺ የኔ ልጅ።
በቃ
በእናትሽ ግቢና ሻዩን ጠሪልኝ። እዚህ ወሬሽን ትሄደዛ። እሺ ሉይ።
ተይ እንጂ አንቺ የሰው ሰው እንደዚህ አታድርጊ። ስነ ስርዓት ይኑርሽ እንጂ።
እንደፈለግኩኝ ማዘዝ እችላለሁ። እሱን የገረመሽ አንቺም ክብርሽን ካልጠበቅሽ እንደሷ ዝቅ አድርጌ ነው ማዝሽ።
ማንን ነው ማን ነው ዝቅ አድርገሽ የምታየው? አንቺ ባልወልድሽም እኮ እናትሽ እሆናለሁ።
ችግሩ እኮ እሱ ነው። ወልደሽም ቢሆንማ ምን አይነት ስሜት ውስጥ እንዳለው ይገባሽ ነበር።
እንደዛማ ከሆነ እናትሽንም አቃጥለሽ የገደልሻት አንቺ ነሽ ማለት ነው።
ለዚህ ንግግርሽ ግን ዋጋ ትከፊበታለሽ።
የሌሎቹን ጨረሽና ደግሞ ወደ እኔ ዞርሽ። ምን አይነት ስነ ስርዓት የጎደለሽ ባለጌ ነሽ ግን አንቺ።
አንቺ ነሽ ቀድመሽ የተናገርሽኝ። እናትሽን ገደልሽ ትይኛለሽ እንዴ?
አንቺ እማዬን ነው እንደዚህ እየተናገርሻት ያለሽው?
አንቺ ምንም አይመለከትሽም። ግቢ ወደዛ።
ይኸውልሽ እኔን የፈለግሽውን ማለት ትችያለሽ። እማዬን ግን በዚህ መንገድ እንድታናግሪያት አልፈልግም። እሺ?
ቆይ ብናገራት ምን ልታመጪ ነው?
ማመጣውንም አሳይሻለሁ።
አንቺ
ምን ሆናችኋል? ምንድን ነው የተፈጠረው?
ይቺ ናታ የእኛ ሳይበቃ ደግሞ እማዬን ትናገራታለች እንዴ?
ብናገራትስ ምን አገባሽ?
አንቺ እኔማ የሚያገባኝ
ዝም በይ። የሚያገባኝማ እኔ ነኝ። ሰሚያለሽ? እሷን አይደለም ልትናገራት ቀና ብለሽ ብታያት እንኳን ዓይንሽን ማጠፋልሽ። እሺ? እህትነትሽን የምረሳው።
አንተን እኔን በጥፊ መታኸኝ።
መምታቴ ነው እንደ ገረመሽ? እዚሁ ጋር ጠብቂኝ፣ መጣሁ።
ሰላም ፊልም ወዳጆች እንዴት ናችሁ? አዳዲስ የጥበብ ውጤቶችን የምታገኙበትን አንድ የዩቲዩብ ቻናል ልናስተዋውቃችሁ ነው። ማርኖን ቲቪ ይሰኛል። በዚህ የዩቲዩብ ቻናል አዝናኝና አስተማሪ ፕሮግራሞችን እንዲሁም ስለ ፊልምና ኪነ ጥበብ ብቻ የሚያወራውን ሲኒማ ካፌ የተሰኘውን ምርጥ ፖድካስት ይዞላችሁ መጥቷል። በተጨማሪም በአንጋፋና ወጣት የፊልም ባለሙያዎች የተሰራውን እንደ ሀገር የተሰኘውን ምርጥ sitcom ኮሜዲ ድራማ በቅርብ ቀን ይዞላችሁ ይመጣል።
ምን የመሰለ ሙክት ሸክ እንዲያደርጉ ነው። አዎ በቃ።
እኔና አንቺ ለተጋባን በጉ ምን አጠፋ? ነፍስ ታልጠፋ በስተቀር ልደት አይከበርም።
በማርኖን ቲቪ ዘና ይበሉ። የቻናሉ link description box ላይ አስቀምጠንላችኋል። ገብታችሁ subscribe በማድረግ ቤተሰብ ሁኑ። ተዝናኑ። ማርኖን ቲቪ።
ውጭ ከዚህ ቤት አሁን አሁኑኑ ውጭ ከዚህ ቤት።
እወጣለሁ፣ ግን ለምነህ እዚህ ቤት ታመጣኛለህ። እሺ?
እሱ እናያለን። አሁን ውጭ ከዚህ ቤት።
ሂጂ ሂጂ ባለጌ። እማዬ አንቺ እንዲህ ከየት ነው የመጣችብን?
እጁን እኔን ያነሳል። ቆይ ደግሞ ምን እንደማደርገው ታያለሽ።
እባክሽ የኔ ልጅ ይሄ ነገር ይቅርብሽ። የባሰ ችግር ውስጥ ነው የሚከትሽ።
እኔ ጋር ጀምሮ ማቆም የሚባል ነገር የለም። ከዚህ በኋላም ደግሞ ማንም አያስቆመኝም።
አንዳንድ ችግሮች እኮ የባሰ ነገር ያመጣሉ።
እናቴ አንቺ እኮ እኔን በዚህ መንገድ ስለማታውቂኝ ነው። እኔ አንድ ነገር ከጀመርኩኝ በፍጹም አላቆምም።
እኔ እንደ ሁሉ ነገር ቀርቶብኝ እንደ ድሯችን ብንኖር ይሻለኛል። እባክሽን ልጄ።
ተይ እናቴ፣ እዛ ቤት ያሉት በሙሉ እኮ የኛ ጠላቶች ናቸው። ደግሞ እዛ ቤት ያለው ነገር በሙሉ የኔም ጭምር ነው።
እኮ አግባብ ባለው መንገድ ነው ልጄ።
አግባብ ባለው መንገድ ማለት እንዴት ነው?
በህጋዊ መንገድ፣ በህጋዊ መንገድ ትጠይቂያለሽ፣ ድርሻሽን ትወስጃለሽ። ከዛ ከዚህ ሰውዬ ጋር ያለሽን ነገር እርግፍ አድርገሽ ትተያለሽ። አለቀ።
አይ እናቴ፣ በህግ መሄድ ምንም ጥቅም የለውም። እኔ እኮ የምፈልገው እሱ እኛን ላሰቃየበት በሙሉ ዋጋ ላስከፍለው ስለምፈልግ ብቻ ነው እንጂማ ለሱ ሽርፍራፊ ሳንቲም ቢሆን ኖሮ ድሮ ነበር ድርሻዬን የምቀበለው።
እኮ ድርሻሽን ውሰጂ። ድርሻሽን ወስደሽ የራስሽን ቢዝነስ ጀምሪ። እኔ እንደ እናት እንደው የምመክርሽ ይሄንን ነው። እባክሽ ልጄ እሺ በይኝ።
አንቺ እኮ አልገባሽም እናቴ። ያ ቤተሰብ ሲበጠበጥ እንደማየት ምንም የሚያስደስት ነገር የለም።
እባክሽ እባክሽ የሰው ህይወት እበጠብጣለሁ ብለሽ አንቺ ራስሽ እንዳትበጠበጪ። ኡፍ፣ ልትሰሚኝ አልቻልሽም።
እሺ ፋይሌስ?
የምን ፋይል?
የምን ፋይል? እች ልጅ ከዚህ ቤት መሄድ አልነበረባትም።
አየህ፣ መጀመሪያውኑ ከዚህ ልጅ ጋር ያለህ ነገር ምንድን ነው ብዬ ጠይቄ ነበር። የሆነ ነገር እንደተፈጠረማ ጠርጥሬ ነበር።
ምንድን ነው የተፈጠረ ነገር አለ እንዴ?
እንዴ አባዬ ምን ሆነህ ነው? ወይ ተረጋግተህ ለምን የተፈጠረው ነገር አትነግረንም?
እኔ አንድ ነገር እንደሆነ ማትፈልግ ከሆነ የነገርኩህን ብቻ አድርግ።
ለምንድን ነው የምናመጣት? ቆይ ሰሞኑ ምን ሆነሃል? የሆንኩ ነገር አለ መሰለኝ።
እሱን እነግርሃለሁ። ብቻ ይህችን ልጅ መልሰህ እዚህ ቤት አምጣልኝ። እኔ አንድ ነገር እንደሆነ ማትፈልግ ከሆነ ያልኩህን አድርግልኝ እባክህ።
እሺ፣ በአንድ ነገር ከተስማማን ችግር የለውም አደርገዋለሁ። ግን የተፈጠረውን ነገር ልትነግረኝ ቃል ትገባልኛለህ?
ሁሉንም ነገር እነግርሃለሁ። እኔ ቃል እገባልሃለሁ።
እንደዛ ከሆነ እኔ ነገውን ይዣት እመጣለሁ።
ቆይ ግን ምን አይነት ከባድ ጉዳይ ቢሆን ነው ለእኔ የማትነግረኝ?
አልነግርሽም አላልኩም። ጊዜው ሲደርስ ግን ሁሉንም ነገር ታውቂዋለሽ።
እሱማ መደበቅ ከጀመርክ እኮ ቆየ። ይሄ የመጀመሪያ እኮ አይደለም።
አሁን ለአንቺ መንገር የማልችለው ነገር ተፈጥሯል።
እኮ። ታዲያ ስለምን ፋይል ነው ስታወሩ የነበረው?
ሴትዮ አሁን መናገር አልችልም አልኩሽ እኮ።
ጭራሽ እኔን ሴትዮ።
ምን ሆነሽ ነው እማዬ? እሱ እኮ ጭንቀት ላይ ስለሆነ ነው። ቆይ አንቺ ለምን ለመረዳት አትሞክሪም?
ምንድን ነው የምረዳው እንዴ? ይሄን የሚያክል ነገር ጉድ ተፈጥሮ ሳልሰማ በኋላ ችግር ወደ እኔ ሲመጣ ነው የምሰማው?
አረ እኔ እንደዛ ለማለት ፈልጌ አይደለም፣ ግን ያው አሁን ተረጋጉና ከዛ ማወቅ ያለብሽን ነገር በተረጋጋ መንፈስ ይነግርሻል ብዬ ነው።
ወይኔ ዙፋን፣ ለነገሩ እኔ ነኝ ጥፋተኛ አንተን ማመኔ። ከዚህ በኋላ አንዲት መዘዝ ይዘናና እኔ እናንተ እንተያያለን። እሺ?
ምንም አይነት መዘዝ አይመጣም አልኩሽ እኮ።
ህፃን ልጅ መሰልኩ እንዴ እኔ? ከባድ ነገር ባይኖርማ ኖሮ ለእኔ ትነግረኝ ነበር።
አሁንም አልነግርሽም አላልኩም፣ ግን ጊዜው ሲደርስ ሁሉንም ነገር እነግርሻለሁ ነው ያልኩት። ያኔ ያንተ ስራ ለመስራት ገንዘብ የጠየቀኝ ጊዜ ድርጅቴ ኪሳራ ውስጥ ነበር። እናም ያንተን የስራ ተነሳሽነት እና ሞራል አይቼ ስሜት እንዳይጎዳ ብዬ የቤቱን ካርታና መኪና አስይዤ ነበር የተበድሬ የሰጠው።
አባዬ በዚህ ልክ ለእኔ መስዋዕትነት ከፍለሃል ማለት ነው?
ምንስ ባደርግልህ ልጄ እኮ ነህ።
የእውነት አባዬ ይህን ያህል አላቅህም ነበር ማለት ነው።
ምን መሰል የፈራሁት እናትህ ቤቱንና መኪናውን አስይዤ መበደሬን ከሰማች በበሽታዋ ላይ በሽታ ጨምሬ ትሞትብኛለች ብዬ ነው የፈራሁት።
ታዲያ ዶክሜንቱ ያቺ ማትረባ ልጅ ጋር ነው ማለት ነው?
አዎ፣ እሱን ይዛ ነው እየፎከረች ያለችው። ምን እንደማደርግ ግራ ገብቶኛል።
ይህንንማ እማዬ መስማት የለባትም። ቆይ እሺ ታዲያ እንዴት ብለን ነው ፋይሉን እጃችን ማስገባት ምንችለው?
አረ ሌላም ነገር አለ።
ምንድን ነው?
ያኔ ኪሳራ ውስጥ የገባን ሰሞን ከሂሳብ ሰራተኛው ጋር የደበቅናቸው የሂሳብ ሰነዶች አሉ። እሱን ይዛብኛለች። ታዲያ ይሄ ሰነድ ሕግ ጋር ደረሰ ማለት እኔ ወህኒ ወረድኩ ማለት ነው።
ታዲያ ይህንን ሁሉ ነገር ስለያዘችብህ ነው እንደዛ ስታሽከረክር የነበረው?
ይኸውልህ ልጄ፣ አሁን ማድረግ ያለብን እችን ልጅ አግባብቶና በዘዴ ቀርቦ በፍቅር መቀበል ብቻ ነው ያለብን።
አባዬ፣ ልጅቷ እኮ በፍቅር የምታምን ሰው አይደለችም።
እኛ የምትፈልገውን እያደረግን አባብለን እናወጣጣታለን። አንተ ብቻ ይቅርታ ብለህ መልሳት።
ምን አማራጭ አለኝ አባዬ?
ብቻ ከዚህ ጉድ አውጣኝ ልጄ።
እርግጠኛውን አባዬ፣ በእርግጠኝነት ከዚህ ችግር ትወጣለህ።
አምናለሁ። ቆይ ከተፈጠረው ችግር በላይ የሚያሳስብሽ እውነቱን የማወቅና ያለማወቅ ጉዳይ ነው እንዴ?
እንዴ ከዚህ በላይ እንዴት እንድጨነቅ ነበር የፈለግከው?
እኔን የሚያስጨንቀኝ የአንቺ ጤና ጉዳይ ነው። ዛሬ ይሄ ነገር ተፈጠረ፣ ነገ ከነገ ወዲያ ምን እንደሚፈጠር ምን እናውቃለን?
የአንቺ የጤና ጉዳይ ስለ ጤንነት ስላሰብክልኝ ነው እንደዚህ ያደረግከው። እባክህ
እባክሽ ተይ፣ ትንሽ እስቲ ታገሽ። እኔ ሁሉንም ነገር አስተካክላለሁ። ይኸው እኔ ቃል ገባልሽ።
እድሌ ነው። እኔ ተወው እባክህ።
ደህና እደሪ፣ በይ ተኚ። በሰላም አሳድረን።
ምን ላድርግሽ? እተኛለሁ። ደህና
ነግሬ ነበር እኮ ልትለምነኝ እንደምትመጣ።
ልክ ነሽ። አዎ፣ ልለምንሽ ነው የመጣሁት።
እዛ ቤት ውስጥ ምን ማድረግ እንደምችል ገብቶ ነው የመጣው።
አዎ፣ ሁሉንም ነገር አንቺ ነው መወሰን የምትችይው።
ጎበዝ ልጅ። ደግሞ እጅህን የሌላ አሳረፍከው ሂሳባችን እኩል እንደማደርገው እንዳትጠራጠር። ምን ነው በሀሳብ ተዋጥክ? ምን እያሰብክ ነው?
ምንም አላሰብኩም።
በል በቃ እሺ፣ እኔ ልብሶችን ይዤ ልምጣ። አታመሰግነኝም እንዴ?
ለምኑ?
ሳላስለፋ ይቅርታን ስለተቀበልኩ ነው።
እሺ፣ አመሰግናለሁ።
እኔ እኮ በአይኔ በብረቱ ነው ያየኋት።
ጭራሽ በጠራራ ፀሐይ ልትዘርፊ ነው እንዴ? እኔ ልጅ አገኘው ብዬ ነበር። አሁን ቤቴን ጥለሽ ቀጥ ብለሽ ነይ ውጪ።
እባክሽ አትጨክኝ። እኔን ለመረዳት ሞክሪ። ቆይ እኔ ብታሰር አንቺ ምን ትጠቀሚያለሽ?
በል በል በል፣ ያንተ ጉድ ገና ማለቂያ የለውም።